የፊልሙ መጥፎ ገጸ ባህሪ የሆነው የኢሊኖይ ነዋሪ የሆነው የ10 ዓመቱ ማይክል ማየርስ በአይናፋርነቱና ወጣ ባሉ ባህሪያቱ ምክንያት በትምህርት ቤትም ሆነ በቤት ውስጥ መጥፎ ጊዜያትን ያሳልፋል። በእንቅርት ላይ ጆሮ ደግፍ እንዲሉ እናቱ ደግሞ የከተማው ታዋቂ ሴተኛ አዳሪ ናት። የዚህ ልጅ አንዱ ወጣ ያለ ባህሪ የሃሎዊን clown ጭንብል ለብሶ እንስሳትን መቆራረጥ መውደዱ ነው። እንዲያውም የቅርብ ጊዜ ሰለባው ቤታቸው ውስጥ ትኖር የነበረ አይጥ ናት። አንድ ቀን ማይክል እንደተለመደው ግራ የገባው ስራውን ሲሰራ እናቱ ዴቦራ ደግሞ ለቤተሰቡ ቁርስ እያዘጋጀች ነው። እዚህ ጋር የወንድ ጓደኛዋ ራኒ ጯሂ፣ ብስጩና ሰካራም እንደሆነ እንዲሁም እሷን እንደሚበድላት እንመለከታለን። እንዲያውም ጁዴት የምትባል በ10ዎቹ ዕድሜ ውስጥ የምትገኝ ልጇ እንዲሁም ጨቅላ ሕፃን ስለሆነችው ቡ መጥፎ ነገሮችን ሲያወራ እንሰማዋለን። ራኒ በጮኸ ቁጥር ሕፃኗም ልጅ ታለቅሳለች። በዚህ መሃል ማይክል ጭንብሉን እንደለበሰ ወደ ሳሎን ይመጣና አይጡ እንደሞተችበት ይናገራል። እናቱም ሀዘኑን ከገለጸችለት በኋላ ሌላ አይጥ እንደምትገዛለት ነገረችው። አይጧ እንዴት እንደሞተች ግን አልጠየቀችውም። በዚህ ጊዜ ራኒ ማይክል ጭንብሉን እንዲያወልቅ አዘዘው። ማይክልም እምቢ ሲለው ራኒ ጭንብሉን ከማይክል ፊት ላይ መንጭቆ አወለቀው። በዚያን ቀን ማይክል ትምህርት ቤት ውስጥ ጉልበተኞች ያስቸግሩት ነበር። ስለ እናቱ ሴተኛ አዳሪነት አጉል ንግግሮችንም ተናገሩት። በዚህ ምክንያት ማይክል ስለተበሳጨ ዝም በሉ እያለ መጮህ ጀመረ። በዚህ ምክንያት ጸብ ተነስቶ እየተደባደቡ እያለ የትምህርት ቤቱ ርዕሰ መምህር ደርሶ አገላገላቸው። በዚህ ጊዜ ግን ማይክል ርዕሰ መምህሩን በመስደብ ራሱን የከፋ ችግር ውስጥ ከተተ። እንዲሁም ሶስቱም ልጆች ተቀጡ። ወዲያውኑም ዴቦራ ወደ ትምህርት ቤቱ መጥታ ርዕሰ መምህሩ ግዴለሽ እንደሆነ በመናገር ትጮህበት ጀመር። እሱ ግን በሁኔታው ግራ ቢጋባም ማይክል ልዩ ልጅ እንደሆነ ነገራት። እንዲያውም የህፃናት ስነልቦና ሐኪም የሆነው ዶክተር ሳም ሉሚስ ጋር ቀጠሮ ያዘለት። በኋላ ላይ ዶክተሩ ደረሰና ማይክል ህፃናትን ማሰቃየት እንደሚወድ በፎቶ አሳያት። ይህም sociopathology ለሚባል አደገኛ የአእምሮ በሽታ ምልክት ሊሆን እንደሚችል ነገራት። የሚገርመው የትምህርት ቤቱ ርዕሰ መምህር የማይክል ቦርሳ ውስጥ የሞተች ድመት አግኝተው ነበር። ደግሞም ፎቶዎቹ እንደሚያሳዩት ብዙ የእንስሳት የሰውነት ክፍሎችም ተገኝተዋል። ዶክተሩ አንድ ጤነኛ አእምሮ በእንደዚህ አይነት አሰቃቂ ድርጊቶች ሊዝናና እንደማይችል ነገራትና እነዚህ ነገሮች ማይክል ወደፊት ከባድ አደጋ የሚያስከትል የአእምሮ በሽታ እንደሚይዘው እንደሚያመለክቱ አስጠነቀቃት። ይህ ሁሉ ሲከናወን ማይክል ከትምህርት ቤቱ አምልጦ ጫካ ውስጥ ዌስሊ የተባለውን ቅድም ያስቸገረውን ጉልበተኛ አገኘው። ከዚያም በድንገት በዱላ መታው። ዌስሊ መሬት ላይ ሲወድቅ ማይክል በእልህ ደጋግሞ መታው። በዚህ ጊዜ ዌስሊ በስቃይ እያለቀሰ ማይክልን እንዲተወው ለመነው። ነገር ግን የአረመኔ ልጅ ይበልጥ ተበሳጭቶ ዌስሊን ገደለው። የዚያን ቀን ምሽት ማይክል እህቱ ጁዴት መጥታ ወደ ሃሎዊን የምሽት ጨዋታ እስክትወስደው ድረስ እየጠበቀ ነው። እናትየዋም ወደ ስራ ልትሄድ ስለሆነ ጁዴት ማይክልን እንድትይዘው በቁጣ አስጠነቀቀቻት። ጁዴት ግን ማይክልን የማጫወት ምንም ፍላጎት የላትም። እንዲያውም ልክ እናቷ እንደወጣች የወንድ ጓደኛዋ ስቲቨን መጣና ተያይዘው ወደ ክፍሏ ገቡ። በዚህ ጊዜ ማይክል እንደተበሳጨ ብቻውን ቀረ። ስለዚህ ብቻውን ወደ ውጭ ወጣ። ግን ብዙም አልቆየም። ተመልሶ ወደ ቤት ሲመጣ የእናቱ የወንድ ጓደኛ ራኒ ሶፋ ላይ ተኝቶ አገኘው። ይህም ማይክል በቀሉን እንዲወጣ ምርጥ አጋጣሚ ሆነለት። ከዚያም የተኛውን ራኒን በፕላስተር ከወንበሩ ጋር ካሰረው በኋላ በቢላ ገደለው። ከትንሽ ጊዜ በኋላ የጁዴት የወንድ ጓደኛ ስቴቨን ምግብ ለመውሰድ ወደ kitchen ሄደ። በዚህ ጊዜ ማይክል ከኋላ ሆኖ በብረት ጭንቅላቱን መታው። ከዛም ስቲቨን እየተንቀጠቀጠ መሬት ላይ ወደቀ። ማይክልም ትንሽ ካየው በኋላ ደጋግሞ በመምታት ገደለው። ማይክል በመቀጠል ወደ እህቱ ክፍል ሲሄድ አደንዛዥ እጽ ወስዳ አልጋው ላይ ተኝታ አገኛት። እሱም የራሱን የ clown mask አውልቆ ስቴቨን ይዞት የመጣውን የሃሎዊን ማስክ ለበሰ። በመቀጠል እግሯን በጣቶቹ እየነካ እያለ ፊቷን ወደ እሷ ዞረችና ማይክል ክፍሏ ውስጥ ምን እያደረገ እንደሆነ በቁጣ ጠየቀችው። ዝም ሲላት በጥፊ መታችው። በዚህ የተበሳጨው ማይክል የገዛ እህቱን በቢላ ወግቶ ገደላት። ሌሊት ላይ እናቱ ከስራ ስትመለስ ማይክል ደጅ ላይ ጨቅላ እህቱን አቅፎ አገኘችው። ከዚያም በዚህ ሰዓት ከቤት ውጭ ምን እንደሚሰራ ጠየቀችው። እሱ ግን ዝም አለ። ወዲያውኑም ፖሊሶቹ መጡ። በቀጣይ ቀን ማይክል በነፍስ ማጥፋት ወንጀል ታስሮ በዶክተር ሉሚስ ክትትል ስር ወደ አእምሮ ህሙማን እስር ቤት ተወሰደ። ማይክል ይህን ሁሉ ወንጀል ከፈጸመ በኋላ ምንም ጥፋት እንዳልሰራ ሰው እያስመሰለ የተፈጠረውን ነገር እንደማያስታውስ ተናገረ። በየሳምንቱ ዴቦራ እየመጣች ትጠይቀው ነበር። ማይክል ግን ሁኔታው እየባሰበት ይመስላል። ብዙ ወራት አለፉ። ማይክልም መዋሸቱን አላቆምም። አንድ ቀን ዶክተር ሉሚንስ እያወራው እያለ ማይክል አዲስ የሰራውን የፊት ማስክ አሳየው። ማስኩን የሰራው አስጠሊታነቱን ለመደበቅ እንደሆነ ነገረው። አንድ ቀን እናቱ ከረጅም ጊዜ በኋላ መጣችና ልታናግረው ሞከረች። ማይክል ግን ከመቼውም ጊዜ ይበልጥ ዝምተኛና ድብቅ ሆኗል። ማይክልን ለማስደሰት በማሰብ እናትየው ድሮ ከእህቱ ጋር የተነሳውን ፎቶ ሰጠችውና ክፍል ውስጥ እንዲሰቅለው ጠየቀችው። ማይክል ግን ዝምታን መርጧል። ከሕክምናው በኋላ ዶክተር ሉሚንስ ማይክልን ለአንዲት ነርስ ሰጥቶ ሄደ። ዴቦራም አብራው ወጣች። ይህ ግን ጥሩ ሀሳብ አልነበረም። ምክንያቱም ሁለቱ ብቻቸውን ሲሆኑ ማይክል ነርሷን ደጋግሞ በሹካ በመውጋት ገደላት። ከትንሽ ጊዜ በኋላ ዶክተር ሉሚንስ እና ዴቦራ የተፈጠረውን ተመለከቱና እጅግ ደነገጡ። በተለይ ዴቦራ የተፈጠረውን ማመን አልቻለችም። ምክንያቱም የልጇን እውነተኛ ማንነት በአይኗ ተመልክታለች። ዴቦራ ወደ ቤት ተመልሳ ማይክል ሕፃን እያለ ያሳለፈውን ጊዜያት የሚያሳዩ ቪዲዮዎችን መመልከት ጀምራለች። መጥፎ እናት እንደሆነች በማሰብም ራሷን ትወቅስ ጀመር። ከዚያም ሁኔታው ከአቅሟ በላይ ሲሆንባት ራሷን አጠፋች። በመቀጠል ፊልሙ 15 ዓመታትን አሳልፎ ያሳየናል። አሁን ማይክል እጅግ ግዙፍ ሰው ሆኗል። የመጨረሻ ግድያውን ከፈጸመ በኋላም አንድም ቃል ተናግሮ አያውቅም። ህይወቱን እያሳለፈ ያለው እዚያው የአእምሮ ህሙማን ወህኒ ውስጥ ማስኮችን በመስራት ነው። ዶክተር ሉሚንስም በማይክል ተስፋ ቆርጧል። እንዲያውም እሱን በተመለከተ የማይታደጉት ጨካኝ የሚል ታዋቂ መጽሐፍ ጽፏል። አንድ ቀን ማይክል እንደተለመደው ማስክ እየሰራ እያለ ሁለት የጽዳት ሰራተኞች አንዲትን ሴት የአእምሮ ህመምተኛ ለመድፈር ወደ እሱ ክፍል አስገቧት። ማይክል ምንም ነገር አላደረገም ነበር። ነገር ግን ልክ ሲጨርሱ አንደኛውን ጠባቂ አንጠልጥሎ ጠረጴዛ ላይ አፈረጠው። በመቀጠል ሌላኛውን በደንብ ከደበደበው በኋላ ጭንቅላቱን ከግድግዳ ጋር አጋጨው። ጠባቂዎች ማይክልን ከልጅነቱ ጀምሮ ሲከታተለው የነበረውን ኤስማኤል የተባለ ጥበቃ ጠርተው ነበር። ኤስማኤል ወደ ቦታው ሲደርስ ሁለት በደም የተጨማለቁ ሬሳዎች መሬት ላይ ተዘርረዋል። ከዚያም ማይክልን ሲመለከተው የተፈጠረውን ነገር ተረዳ። ኤስማኤል ማይክልን ወደ ክፍሉ ሊያስገባው ሞከረ። ነገር ግን ማይክል ክፉኛ ከደበደበው በኋላ በቲቪ በመምታት ገደለው። ይህን ሁሉ ካደረገ በኋላ ማይክል ተጨማሪ ወንጀሎችን ለመፈጸም ከእስር ቤቱ አመለጠ። በቀጣዩ ትዕይንት ላይ ማይክል ወደ አንድ የሹፌሮች ሆቴል ሄዶ ከአንድ ሹፌር ጋር ሲጣላ ይታያል። ማይክል ሹፌሩን ደጋግሞ ከግድግዳው ጋር በማጋጨት ከገደለው በኋላ ንብረቶቹን ዘርፎት ሄደ። ቀጣዩ ቀን ሃሎዊን ነበር። ማይክል በሃደንፊልድ ወደሚገኘው ወደ ድሮ ቤቱ ተመልሷል። ቤቱ ዴቦራ ራሷን ካጠፋች በኋላ ማንም ኖሮበት አያውቅም። ማይክል ወደ kitchen በመሄድ የሚወደውን ቢላና ማስክ ወሰደ። በተመሳሳይ ጊዜ ሎሪ ስትሮድ ከምትባል በሃደንፊልድ የምትኖር አርአያ የምትሆን የኮሌጅ ተማሪ ጋር እንተዋወቃለን። አንድ ቀን የሪል ስቴት ነጋዴ የሆነው አባቷ ወደ እነ ማየርስ ቤት ወረቀቶችን እንድታደርስ አዘዛት። ይህ ደግሞ የማይክል ቤት ነው። የአካባቢው ነዋሪዎች የተረገመ ነው ብለው የሚያስቡትን ይህን ቤት የሎሪ አባት ሊገዛው አስቧል። ሎሪ እንደተባለው ወረቀቶቹን አድርሳ ወደ ትምህርት ቤቷ ሄደች። የሚያሳዝነው ግን ማይክል አያት። ከዚያም እስከ ትምህርት ቤቷ ድረስ ይከተላት ጀመር። ሎሪ በትምህርት ቤት ብዙውን ጊዜ ብቻዋን እንደሆነች እንዲሁም በትርፍ ጊዜዋ የጎረቤቷን የ10 ዓመት ልጅ እንደምትጠብቅ እንመለከታለን። በተቃራኒው ጓደኞቿ ሊንዳና አኔ ታዋቂና በተማሪዎች የሚወደዱ ልጆች ናቸው። የዚያን ቀን ምሽት አኔ ከወንድ ጓደኛዋ ጋር መዝናናት ስለፈለገች ሎሪ ልጇን ጄምስን እንድትጠብቅላት ታግባባታለች። በሌላ በኩል ሊንዳ ከወንድ ጓደኛዋ ጋር ሆና በማየርስ ቤት ውስጥ ፓርቲ ለማድረግ ሄዱ። ይህን የተመለከተው ማይክል ሊንዳና የወንድ ጓደኛዋ የሚያደርጉትን ከተከታተለ በኋላ ወንዱ ወደ ሽንት ቤት ሲሄድ ጠብቆ ገደለው። ከዚያም ወደ ሊንዳ ሄደና እሷንም ገደላት። ይህን ካደረገ በኋላ ልክ ሎሪ ልጁን ለመጠበቅ ስትወጣ ወደ ቤቷ ገብቶ ወላጆቿን ገደላቸው። ማይክል በዚህ አላበቃም። በመቀጠል ወደ አኔ ቤት ሄደና መጀመሪያ የወንድ ጓደኛዋን ገደለ። ከዚያም እሷን ደፈራት። ከጥቂት ሰዓታት በኋላ ሎሪ ከጄምስ ጋር ሆና ወደ ቤቱ ስትገባ የተፈጠረውን ነገር ተመለከተች። አኔ ራቁቷን ሆና መሬት ላይ ትንቀጠቀጣለች። የወንድ ጓደኛዋ ሬሳ ደግሞ ጣራው ላይ ተንጠልጥሏል። በድንገት ማይክል ወደ ቦታው ደረሰና ሎሪን ሊጎዳት ሞከረ። እሷ ግን እንደምንም አመለጠች። ማይክል ግን ይከታተላት ጀመር። ይህ ሁሉ ሲፈጠር የማይክል ማምለጥ ለዶክተር ሉሚንስ ተነገረው። ስለዚህ ወደ ፖሊስ ጣቢያው ሄዶ ማይክል እንዳመለጠና አደገኛም እንደሆነ ነገራቸው። በዚህ ጊዜ ፖሊሱ ወደ ሎሪ ደወለ። እሷ ግን አታነሳም። ከትንሽ ምርመራ በኋላ ዶክተር ሉሚንስ ሎሪ የማይክል እህት እንደሆነችና ዴቦራ ራሷን ስታጠፋ ሎሪ በማድረግ እንደተወሰደች አወቀ። ሉሚንስ ማይክልም ይህን ጉዳይ እንዳያውቅና ሎሪንም እየተከተላት ያለው በዚሁ ምክንያት እንደሆነ ገባው። ሎሪ ቀጣዩ ሰለባ እንዳትሆን በመፍራት ዶክተር ሉሚንስ ወደ እነ ማይክል ቤት ለመሄድ ወሰነ። በተመሳሳይ ጊዜ ሎሪ በህይወት ያለች ቢሆንም ግን ማይክል እንደያዛት እንመለከታለን። ማይክል ቢላውን ጣልና ህፃን እያሉ አብረው የተነሱትን ፎቶ ሰጣት። ሎሪ ግን ይህን ፎቶ የተነሳችው ህፃን እያለች ስለነበር ምንም የምታውቀው ነገር አልነበረም። ማይክል አይኑን ከሷ ሲያዞር ሎሪ በቢላ አንገቱን ወግታ ወደ ጓሮ ሸሸች። ነገር ግን ቢላው የማይክልን ግዙፍ ሰውነት ትንሽ እንኳን አልጎዳውም። ማይክል ሎሪን ተከትሏት በመሄድ የደረቀው የመዋኛ ገንዳቸው ውስጥ ያዛት። ደግነቱ ዶክተር ሉሚንስ ወደ ቦታው ደርሶ ማይክል እያደረገ ያለውን ነገር እንዲያቆም ለመነው። ልመናው አልሰራ ሲል ዶክተር ሉሚንስ ማይክልን በተደጋጋሚ ጀርባው ላይ በጥይት መታው። ይህ ከተፈጠረ በኋላ ሎሪና ዶክተር ሉሚንስ ከአካባቢው ለመራቅ መኪና ውስጥ ገቡ። ነገር ግን ማይክል በድንገት የመኪናውን መስኮት ሰብሮ ሎሪን አንጠልጥሎ ወሰዳት። ልክ ሊገላት ሲል ዶክተር ሉሚንስ እንዳይገላት ለመነው። የሚገርመው ማይክል ልመናውን ሰምቶ ሎሪን ለቀቃት። ነገር ግን ወዲያውኑ ዶክተር ሉሚንስን ይዞ አይኑን ካወጣው በኋላ ገደለው። ይህ ሁሉ ሲፈጠር ሎሪ ካጠገቡ ያለውን ሽጉጥ አንስታ ቤት ውስጥ ተደበቀች። ቢሆንም ግን ማይክል ፈልጎ አገኛት። ከዚያም ተከትሎ ወደ ፎቁ balcony ከሄደ በኋላ ከፎቁ ገፍትሯት ከበረንዳው ወደቀች። ከትንሽ ጊዜ በኋላ ሎሪ ራሱን ከሳተው ማይክል አጠገብ ነቃች። ከዚያም ሽጉጡን አንስታ ተኮሰችው። አሁንም ማይክል በድንገት ይነቃና እጇን ያዛት። ሎሪ ግን እንደምንም ብላ በተደጋጋሚ ሽጉጡን ተኩሳ ገደለችው። ሎሪ በዚህ አረመኔ ሰው ደም ተጨማልቃ ስትጮህ ፊልሙ ያልቃል። ማይክል ማየርስም በስተመጨረሻ ሞተ። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።